ሰላም ጤና ይስጥልኝ። ይህ ደስታ Motivation ነው። በዛሬው ቪዲዮ ደግሞ የህይወት ዋጋ ስንት ነው? ከዕለታት በአንድ ቀን አንድ ልጅ ወደ አባቱ ይሄድና አባቴ የህይወቴ ዋጋ ምን ያህል ነው ብሎ አባቱን ይጠይቃል። አባትየውም ለልጁ አንድ ድንጋይ ሰጠውና እንዲህ ይለዋል። ልጄ የህይወትህን ዋጋ ማወቅ ከፈለግ ይህንን የሰጠውህን ድንጋይ አቅራቢያችን ካለው ገበያ ይዘህ ሂድና ማንም ሰው ዋጋውን ሲጠይቅህ በቃልህ ምንም እንዳትናገር ብቻ ሁለት ጣትህን አውጥተህ አሳያቸው ይለዋል። ልጁም አባትየው እንዳዘዘው ወደ ገበያ ሄድና አድርግ የተባለውን ማድረግ ይጀምራል። በድንገት አንዲት አሮጊት ወደ ልጁ ጠጋ ብላ ይህ ድንጋይ ስንት ነው የምትሸጠው ብላ ትጠይቀዋለች። ልጁም ልክ አባቱ እንዳዘዘው ምንም ሳይናገር ሁለቱን ጣቱን አውጥቶ ያሳያታል። አሮጊቷም 2 ብር ማለት ነው ወስደዋለሁ ትላለች። ልጁም ይገረማል እና ወደ አባቱም እየሮጠ ይመለሳል። ከዛም ለአባቱ ገበያ አንዲት አሮጊት ድንጋዩን በ2 ብር ለመግዛት ፈልጋ እንደነበር ይነግረዋል። አባትየውም እንዲህ ይለዋል፣ ልጄ ቀጣይ ደግሞ እንድትሄድ የምፈልገው ወደ ሙዚየም ነው። ማንኛውም ሰው ዋጋውን ሲጠይቅ እንደ ቅድሙ ምንም ሳትናገር ሁለት ጣትህን በማውጣት በምልክት ተናገር ይለዋል። ልጁም አባቱ እንዳዘዘው ሙዚየም በመሄድ ለመሸጥ መዞር ጀመረ። በመሃል አንድ ጎልማሳ ሰውዬ ይጠጋውና ልጄ የያዝከውን ድንጋይ ስንት ብር ነው የምትሸጠው ብሎ ይጠይቀዋል። ልጁም እንደተለመደው ምንም ሳይናገር ሁለት ጣቱን ያሳየዋል። ጎልማሳው ሰውዬም 200 ብር ማለት ነው እወስደዋለሁ ይለዋል። ልጁም በጣም ይገረማል። በፍጥነትም ወደ አባቱ ይመለሳል። አባቴ ሙዚየም ውስጥ ያገኘሁት ሰውዬ ደግሞ 200 ብር ልግዛ ካለኝ ይለዋል። አባትም እሺ ልጄ፣ አሁን በመጨረሻ እንድትሄድ የምፈልገው ቦታ የከበሩ ድንጋዮች መሸጫ ሱቅ ነው ይለዋል። እንደተለመደውም ገዢዎች ሲጠይቁ ምንም ሳትናገር ሁለት ጣትህን ብቻ አሳያቸው ይለዋል። ከዛም ልጁ አባቱ እንዳዘዘው ድንጋዩን ይዞ ወደ ከበሩ ድንጋዮች መሸጫ ሱቅ እየሮጠ ይሄዳል። ወደ ሱቁም ሲገባ የከበሩ ድንጋዮች ገዢ የሆኑት ሽማግሌ ልጁ የያዘውን ድንጋይ ሲያዩ ባለማመን አይናቸውን እያሹ ወደ ልጁ በመጠጋት በመጮህ እኔ አላምንም፣ ይህን የከበረ ድንጋይ ለማግኘት እድሜን ሙሉ ስፈልግ ነበር፣ ምን ያክል ብር ትሸጥልኛለህ? ይሉታል። ልጁም እንደተለመደው ሁለት ጣቱን ያሳያቸዋል። ሽማግሌውም 200,000 ብር ማለት ነው፣ እገዛለሁ በደስታ ይሉታል። ልጁ በዚህ ሰዓት የሰማውን ማመን አቅቶት በፍጥነት ወደ አባቱ እየሮጠ ተመለሰ። አባቱንም እንዳገኘው አባቴ አሁን የገጠመኝን ማመን አትችልም፣ 200,000 ብር ልግዛ ካሉኝ ይለዋል። አባትም አየህ ልጄ፣ አሁን የህይወትህ ዋጋ መጠን ተረዳኸው? የህይወትህ ዋጋ ሁል ጊዜም አንተ ራስህ የምታስቀምጥበት ቦታ ይወስነዋል። በመሆኑም አንተ ራስህን የ2 ብር ድንጋይ ማድረግ ትችላለህ፣ ወይም የ200,000 ብር ድንጋይ ማድረግ ትችላለህ። አንተን በጣም የሚወዱ የተወሰኑ ሰዎች አሉ። አንተ ለነሱ ሁሉ ነገራቸው ነህ። አንዳንዶች ጥቂቶች ደግሞ አንተን እንደ ሸቀጥ ይጠቀሙብሃል። ለነሱ አንተ ምንም ጥቅም የለህም። ስለዚህ ልጄ የህይወትህ ዋጋ አንተን የምትወስነው ወይም የምትተምነው ብሎ ትልቅ ትምህርት አስተማረው። ይህ ደስታ Motivation ነው። ለብሩህ ቀን። ይህን ቪዲዮ ከወደዳችሁት ለሌሎችም እንዲደርስ share፣ like እያድርጉት። ሀሳባችሁንም አስቀምጡልን። እናመሰግናለን።